አድባር የሆነ ጫማ። ይሄ ምንም መላ የለውም። ኧረ ይሄ የተሻለ እኮ እናንተ። አጋጣሚ እንደው ዛሬ ሰላምታ የለ።
ምን ሰላም አለ? እየተሰናበኩ ነው። ይሄን ሀገሩን እየተሰናበኩ ነው። እንግዲህ ይስፋችሁ።
ልትሰደድ
እዚህ አሁን ዝም ብዬ
እንጨት ልልሰብር ነው። ማሰበር ጀመረች ደግሞ እንጨት።
የደላህ እንጨት ትላለህ አንተ።
እና ኧረ ልታደርገው ተው ነገሩ ይሻልሃል።
ምን ላድርገው? መኖር እኔ ምን አስጠላኝ፣ ሁሉም ዝም ብሎ አስጠላኝ። በቃ
ይሻልሃል። እኔም አሁን እመጣለሁ። አሁን ከድግስ ስመለስ እከተልሃለሁ።
አስጠላኝ ዝም ብሎ
ከድግስ ስመለስ አሁን እመጣለሁ። ደግሞ ይሄ ዓለም ደግሞ እመጣለሁ።
ታዲያ እንሂድ አሁን ጓደኛ ሆነ ዝም ብሎ
አብረን ሄደን እንሞት አይደለም። አንተ እዛ ቀብጥ ልሄድ ነው።
ምን አሁን ዝም ብለህ አሁን ኑሮ አሁን ኖርኩ ነው።
ቀብጥ ልሄድ ነው። እኔ አሪፍ ስጋም አለ። ቀብጥ ልሄድ ነው።
እና ቅብጥ እየሄድክ ነው ሞት ነው ምናምን ሞት አለ።
ተበላሁ ወዲያ ሞት ጠግቤ ሞት ምን ችግር አለ? ስጋ የማይገኝ እድል ስጋ ተገኝ
ለምስት ነው የምጠግበው።
እና ምስቶቹም ችግር የለም እመጣና አሁን ከዛ ከድግሱ ስመጣ ከቅብጡ ስመጣ አሪፍ ድግስ ነው ያለው። አንተ ከተማው ነው ለሚ ከዛ
ደግሞ ምንድነው ታዲያ ጫማው ዝም ብሎ ወጉ ወደ ላይ አንጠለጠልከው ዝም ብለህ አትለብሰው።
አለም አቧራው እንግዲህ ጭራሽ ውርስ
እና አሁን ላቧራው ብለህ ነው
እና ላቧራው ብዬ ደግሞ
ያለ ዝም ብለህ ነው። ምን ደግሞ ሰው አፈር አይደል?
ኧረ
ዝም ብለህ ነው። ያው አሁን አፈር ልሆን አይደል?
እዛ ሂጅ አንተ ባሸታቸው የእግር ልብስ ደግሞ ያላረኩት እኮ አንተ ይሸታል ብዬ እዛ ደግሞ ከመቀመጫ እንዳላስነሳ
ያ አንተ ዝም ብለህ ነው። አሁን ይሄን ገመድ ያዝኩት ዝም ብዬ አሁን ለአንገቴም እንደጎደ ብዬ ለዚህ ደገም ደገም አድርጌ እንትን ልበል ብዬ
አንገቴ እንዳይጎዳ ምን መሞት እኮ እየመጣች ተኛ ያገሬ
እንደው ፎጣ ነገርማ ቢሆን እንደው ትንሽ እንትን ቢል
ይሄ በለ ለምን አታደርግ?
ይሄ ደግሞ በጣም ያጨናል እንትን ይለኛል፣ ደነደነ በጣም
ይደንን አንተ ላለሞት አይደል የፈለኩት?
በዚህ አደርገዋለሁ።
ቶሎ እንደገልህ ነው ቅድ
ኧረ እኔ እንደ ጎዴ ነው እንጂ እሱም አላውቅም።
እንደውም ቶሎ መሞት ነው የፈለግኩት። በዚች እቺን እቺ ታደርግና እንዲህ አድርገህ ገመድ ላይ ስቅል ታደርግና እንዲህ ጨርቅ
እሱ የምን እንትን እኔ ደገም ደገም አድርጌ እንትን አለ እኔ እስከዚህማ እንትን አለ ብስጨም እንግዲህ መልካም እንትን ይበል። አንተም እንግዲህ
እመጣለሁ እዚህ እንደውም ከዚህ ሳታልፍ ነው
እመጣለሁ። ዝም ብለህ እንደውም ዛሬ ራሱ አብረን ብንሄድ ጥሩ ነው።
መሀል መንገድ ላይ እመጣልሃለሁ። እንዳይጎዳኝ።
ምን እያረክ ነው ደግሞ?
እ
ምን እያረክ ነው?
ዝም ብዬ ነው።
ሰማይ ሰማይ የምትል
እስቲ ባለ ያለው እንጨት አሳይ። ባለ ያለው ዛፍ የሆነ እንደዚህ ጣልጣል።
ባለ ለምን ነው ደግሞ? ለምን ነው?
ተው እባክህ እንግዲህ ቻው፣ እንግዲህ ደህና ሁኑ።
አይ እኔ እኮ ገርሞኝ ነው ለማለፍ ጨንቅ ቦታ ነው መቃብር ቦታ ምን ሰራለህ?
ምን እኔም እኮ ነገ እንዲህ ልሆን
ማለት ምን ልትሆን
ምን ኑሮ ነው የምትለው? አሁን ይሄ ኑሮ እኮ አይደለም።
ደግሞ ገመድ ቢጤ የሚይዙ ምን ልታደርገው ነው?
አይ ወዳጅ፣ ምን ገመድ ለምንድን ነው የሚደረግ? ለምንድን ነው የሚሰራው?
ምን ሚስት አምጣ ብላ አንድ ባላ ቆርጠ ይዘልኝና ካለች ምናልባት
አላዲያ እኔን አሁን እንጨት ስሰብር አይተህ ታውቃለህ?
ሌላ ለምን
አሁን የምንነጋገረው ቃል የመጨረሻችን ነው እንግዲህ።
እንዴት?
በቃ እንግዲህ ነገ አይሆ ነው እንግዲህ።
ኧረ ተው እንጂ ፈጣሪስ ምን ይልህ?
ይልቅ አታዘናገኝ፣ አሳየኝ። መንታ ያለው እንጨት መንታ
አሳየኝ ካልክ ምን ይደረጋል?
ያሻል ብለህ አግዘኝና አንዴ እንደምንም ጣልጣል ብዬ
አግዛለሁ። ግን ትንሽ ገንዘብ ቢጤ ብትሰጠኝ። ገንዘብ
ገንዘብ ትንሽ ብር ብትሰጠኝ።
የምን ገንዘብ ነው?
ያው የሄደ ካልቀረ አንተ ትንሽ በጎቹንም በሬዎቹንም።
ያ የለም እንደ እሱ ለሚስቴ ነው እንጂ።
በሬዎቹንም በጎቹንም ለሚስት ጥለህ ልትሄድ ነው?
ምን እሷስ ማን አላት ብለህ ዝም ብሎ።
አንተ ከሄድክ በኋላ ሌላ ሰው ማግባት አይቀር።
እ?
ሌላ ሰው ማግባት አይቀር።
ማን አባቱ ነው የሚያገባት? እኔ መንግስት ይሙት ሚስቴ ነች ብዬ አግብቼ ተፈራርሜ ማን ነው የሚያገባት?
እና ታዲያ አንተ ቆመህ ልትቀር ነው? እሷ ቆማ ልትቀርልህ ነው? አንተ ሌላ ሰው ነው የሚበላው ብዬ እኮ ነው።
እንዴት ነው እኔ ብሄድስ እናንተ
እሷ ከምስ ለእኔ ብትሰጠኝ።
ምስኪን ነኝ ደግሞ ብታይ።
መስሎ ነው።
ታገባለህ ብለህ ነው?
ታገባለች።
አታገባ።
ሴት አይደለችም? ወንድ አያምራትም?
ይልቅ አሁን እንትን ልበልና አሳየኝ። አንተ በሬ እንዴት ነው? አንድ በሬ አይበቃህም እንዴ አንተ ይሄን ያህል?
አንድ በሬ ምን ላድርግበት ነው? በአንድ በሬ ሊጠምድበት ነው?
ቁርባኑስ ምኑስ እኔ አሁን ይኖርባችኋል እኮ ድግስ እንዴት ሊያደርጉ ነው?
ከሄድክ ደግሞ ያበደርካቸውን ያው እሱንም ትተህላቸው ነው የምትሄደው። ለእኔ ደግሞ ወንድምህ ነኝ፣ ወንድምህ ነኝ።
የማን ነው ያበደርኩትማ ተቀብያለሁ። ሁሉንም እየዞርኩ ተቀብያለሁ። ጨርሻለሁ።
ክፉ ነው፣ ክፉ ሰው፣ ክፉ ሰው ነው።
ምን አለ?
እንዴት ለዚህ ብለህ አሁን ተመልሰህ ልትመጣ?
ታሞትኩ በኋላ ወዲህ እንደምመለስ አንዴ በቃ ይኸው እንደዚህ ሆንኩ እኮ፣ በቃ እንደዚህ ይሄ አይታይ በቃ ድንጋይ እንደዚህ ሆኝ ነኝ እኮ እንግዲህ በቃ ተመልስ
እኮ አሁን ንገረኝና ለእኔ።
አይ በደህና ቀን ሞቶ እንዴ በደህና ቀን ሞተ እንግዲህ። እኔም እንግዲህ ዛሬ በቃ ነገ እንደዚህ ነው የምሆነው። አይ በቃ ሰው ከንቱ
አይቀርል፣ እሱም ሁላችንም አይቀርም። እዚህ ነው አፈር ነው። እና ያጌጠንን ብር ተቀብሏል።
ያጌጠ?
ያጌጠ።
ምንድን ነው ያጌጠ? ያዕቆቡ የቆቡ ኧረ አልተቀበልኩትም።
እና እሱን ሳትቀበል ነው የምትሄደው?
እንዴት ረሳሁት አንተ እንደው አሁን እንግዲህ ዛሬም በቃ ልቀር ነው።
እንዴ ለምን?
እኔ እሱንማ ሳልቀበል እንዴት ነው እሱን ሳልቀበል?
አብረህ ልትሞት ነው መሰለኝ ከእንትኑ ጋር አንድ ላይ።
እና ትቼው ልሞት ነው እንዴ? ስንት ትጋጠርበት የኖርኩት እ?
ላሞቹንና በጎቹን ተውክላቸው ለሚስት።
እና
አሁን ደግሞ ለብሩ ስትል ትመለሳለህ።
ኦ አንተ እኔ ስሞት ነው ወጪ የሚበዛው እያልኩ አይደል? ስሞት ለምን እንደው ለማስቆረቢያ እስከ 14 ዓመት እንግዲህ
እና አንተ አትበላ፣ አንተ አትበላ፣ ጎረቤት ዘመድ አዝማዱ ነው ይበላው።
ለምን ትሰቀይ? እሷስ ለምን ትሰቀይ? እኔ አርሼ እንዳላረስኩ
ከሞተች በኋላ ያው ማግባት አይቀርም ብያለሁ ቅድም።
የሚደገስ ጠፋ ተብሎ ልሰደብ እንዴ? በሞት እንዴ ነው ስድብ እኮ። አላረሰም ወይ አላዘመረም ወይ?
አትሰማ ብትሰደብ።
ዝነኛ ሰው ያ እንደው የአራሽ ገበሬ እንዴት ሲሞት እንኳን ማስቆረቢያ እንዴት አጣ ይባላል። ደግሞ በሬውን እኔ ለቁርባኔ ነው የሚሆነው።
እሱንስ
ለቁርባኔ ይሄ ትልቁ በሬ
ሞተ ነው እንዴ የምትቀርበው?
ኧረ ለቁርባኔ ነው የሚሆነው እሱ። ስም መኖር አለበት ሰው እንጂ።
ያንተስ ይለያል።
ደግሶ ቁርባኑ ተደግሶ ምናምን መባል አለበት። እናንተም በደንብ ተባብራችሁ ይኸው ድግሱን ጌሾውን ምኑንም እንትን እያላችሁ ወቀጣውን ምኑንም አግዟት።
እሷን ነው እሱስ እናግዛታለን። ያው ለእኔም ትንሽ ነገር ጣል ካረክልኝ።
ግድ የለም ጌሾ ምናምን እንደፈለገ
ጌሾ በጥብጬ ልጠጣው ነው እንዴ? አንተ ደግሞ በሬ ብዬሃለሁ። እንግዲህ ከብቶችን ብትሰጠኝ ለእኔም ደህና አርስበታለሁ።
ለድግስ
እና እሷ ከአንተ ከሄድክ በኋላ ያው ባል ማግባት አይቀርም ብያለሁ።
እሷስ ማን አላት? ማን አላት?
እንግዲህ
ዋ አታገባም ነው የምልህ። እሷ ምስኪን ነች፣ ዝም ብላ
ቆማ አትቀርም፣ ሴት ናት እኮ።
እና የኔን እንዴት ነው የኔን በሬ የሚያርስበት?
ተመልሰህ ልትመጣ ነው?
የት ታረዳል ስል ለማንም የት ታረዳል አልኩ እኔ ድል ተደርጎ እንደ ሰርግ ሰርግ ነበር የእሱ ቁርባን መባል አለበት።
በሬውማ መታረድ አለበት። አዎ እሱማ ልክ ነህ።
በቃ
እና እሷ አርሳ ልትበላበት?
አይ እንዴ እኔ ለቁርባኔማ እንዴት ትጋጠርበት የኖርኩትን ለእኔ ብጤዎች እያበላችሁ በደንብ እየተባበራችኋት መቆረብ አለበት ቁርባኑ በደንብ አስቆርቡ።
እኮ መታረድ አለበት ብያለሁ። ትቆርባለህ፣ በደንብ ትቆርባለህ፣ ትበላለህ።
እና አሁን በቃ ልመለስ። እንዴ ብሩን ሳልቀበልም አልሄድም። ነገ እንግዲህ ያጌጠም
አይ እንግዲህ ተመለስ። መመለስ ካልቀረ ያው እኛም ተባባሪ ተብለን እዚህ ውስጥ ከምንባል።
ተው እኔ ብቻዬን አንዴ አገዘኸኝ ጣልጣል ብዬ ነገ ጠዋት በቃ እንዴ መሄድ ነው።
እንጂ እግዚአብሔር ይርዳ።
ጠርዜም እሄዳለሁ ብሏል። ዛሬ አሁን ድግስ ሄድ።
ማን ጠርዜ ነው?
ጠርዜ።
ጠርዜ።
ጠርዜ እሄዳለሁ።
ኧረ በለው። አንድ ላይ ነው አመት
አንድ ላይ ዝም ብለን አንድ ላይ እንሄድ። አንተ ጥሞሃል መሰለኝ ዝም ብሎ እዚህ እ
እና ሞት እንወዳለን እንዴ?
ተው እባክህ፣ እኛማ ምን አግብተናል፣ ሁሉንም ነገር አይተናል። እንግዲህ ቅር የሚለን የለም ዝም ብሎ።
በቃ እንግዲህ ሂድና ተቀበለው እሱ ነው።
ተቀብየው ነገ ጠርዜም አሁን ተድግስ ዛሬ ታላደረ ነገ ተመጣ በጠዋት መተን ተረዳድተን እንግዲህ አንዴ ውልቅ ነው እንግዲህ።
አንድ ላይ ሆናችሁ ተቀበለው።